ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታይ ኑሃሚ ክፍል 5 ይዘንላችሁ መጥተናል። እና ውድና የተከበራችሁ ውዶችዬ like፣ share፣ subscribe እያደረጋችሁ ጀምሩት። እና ትናንትና ኑሃሜ ባለፈው ቪዲዮ ላይ ያለቀው ኑሃሜ ሁሉ ነገር ለእንጀራ እናቷ ነበር የነገረቻት ማለት ነው። ልጇ እንዳልሆነ፣ ኤደን ልጇ እንዳልሆነች ምናምን ሁሉም ነገር ነገረቻት። ከዛ ልጅቷም አበደች፣ ሰከረች ማለት ነው። እና እንደዚያ ሆኖ ነበረ ያለቀው ቪዲዮ። ዛሬ ደግሞ እንግዲህ እናትና ልጅም ግንኙነታቸው ያን ያክል ባይሆንም ልጅቱ ከቤት ጠፋች። እናቲቱ ግን ያው ማስመሰሏን ጀምራለች። ልጅ ጠፋችብኝ፣ እንደዚህ ሆና እሷ ስለተናገረቻት ነው ምናምን ብላ ሴትዮቱ በጣም በጣም እየዋሸች ሰውየውን እየሞላችው ነበረ። የኑሐሚን አባት እጇን ራሱ በቢላዋ እሷ ራሷ እንዳቃጠለች ምናምን እንደዚህ አይነት ብዙ ብዙ ነገር ያረጉትን ግን ለእሷ እንዳረገች እና ወይም ደግሞ ልጅቷ አስመስላ እንደምታወራው አድርጋ ለኑሐሚ አባት ትነግረዋለች። የኑሐሚም አባት ተናዶ ወደ ልጅቱ ሄድና ያም ጨቀጭቃታል ማለት ነው። አንቺን ምንድን ነው መሆንሽ ነው ይሄን ጸባይ ተየት አመጣሽው? እኔ የማውቃት ኑሐሚ እኮ እንደዛ አይደለችም ይላታል። ኑሐሚም ደግሞ እኔ ነኝ አውቄ በእጄን ያቃጠልኩት ምናምን ስትለው እጅሽን በቃ እጅሽን ያቃጠልሽው አውቀሽ እነሱን ለማንትን ለማለት እንደዚህ ሲላት መድኃኒትም እንደዚህ እሷ በቃ አውቃ እንዳረገችው ነገሯት። ከዛ እሷንም እንደዚህ አፋጠጣት። በቃ ለሄዳ እኔ በቃ ቤት አልቀመጥም እሄዳለሁ አለችው። እናትየቱም እያዳመጠች ነበረ እንጀራ እናቷ። ከዛ ልጅቱ ጠፍታ ነበረ። ሰውየው ልጅቱን ሊፈልግ ሄደ ማለት ነው። የእንጀራ ልጁንም አገኛት። እሷም ቤት አልመለስም አለች። ይቅርታ ትጠይቅሻለች። ለሰው ልጅ ደግሞ ዋናው ነገር ይቅርታ ነው አላት። ከዛ ይቅርታ ለሰው ልጅ ዋናው ይቅርታ ነው እሺ ብላ ወደ ቤት ተመለሰች። ወደ ቤት ስትመለስ እነዚህ ግን ጥንዶች አይሆኑ አያምሩም? ያምራሉ ብዬ አስባለሁ። እንግዲህ ተመልከቷቸው ቆንጆዎች። እና ወደ ቤት ሲመልሳት ኑሐሚን ይቅርታ ጠይቂ ስላት ይቅርታ ጠይቃት ጎንበስ ስትል በቦክስ አፍንጫዋን መታችና አደማቻት ማለት ነው። እና እሷን በቃ ቤት አልቀመጥም በቃ ይበላ ስትል አባቷ ለማመንና ክላሷ እንድትቀመጥ አረጋት። ከዛ እሷም ጠፋች። ጠፋችና እዚህ ልጅ ጋር ተገናኘች ማለት ነው። ይህ ልጅ እንግዲህ እንደምታዩት ቆንጅዬ ልጅ ነው። ፍቅር ቢጀምሩ ባይ ነኝ። ያ እኔ ግን ያ ልጅ መስሎ የነበረ ያ የዛችኛቱ ፍቅረኛ የማይወዳት ፍቅረኛው ማለት ነው። እና ይሄው ይሄ ሌላ ነው፣ አዲስ ነው። እንግዲህ ቆንጅዬ ጠንበለል የሆነ ልጅ ነው። እሱም እንግዲህ በአጋጣሚ ተገናኝተዋል ማለት ነው። እና እሷ መታቻት። እንጀራ እናትየቱም እንግዲህ እያስመሰለች እሷ እንደዚህ አርጋ እንደዚህ ብላን ምናምን እያለች አይ በቃ እሷ ትተቀመጠች እኛ እንወጣለን። ልጅቱን መጣችና ያለው ነገር ነገረቻት። ከዛ ምንድን ነው አንቺ የምትይው አለቻት ልጅቱን። አንቺ ዝም ብለሽ ተረጋግተሻል። ማን ነው ትክክለኛ አባቴ ማን ነው? በጣም ኃይለኛ ናት ልጅቱ። እና ትክክለኛ አባቴ እንዲነግረኝ እፈልጋለሁኝ። አንቺ አሁንም ትቀልጃለሽ እንደ ምናምን አለቻት። ከዛ አባትሽ እሱ ነው፣ እሱ ነው ያሳደገሽ ምናምን ስትላት ሰውየው ምን ያሳድግሻለሁኝ እኔ ነኝ አባትሽ ምናምን ይላታል ማለት ነው። እሷ ደግሞ አባቴ ሞቷል ምናምን አለች። ያው እውነቱን መናገር ነበረባቸው አባቷ እንደሞተ ዙሮ እንግዲህ አውቃለች። ግማሹን እውነታ ስላወቀች ግማሹን ምንድነው ትንሽ ነው የቀራት አባቷ እንደሞተና የዚህ የሰውየው ጓደኛ እንደሆነ መናገር ነው የቀራቸው ማለት ነው። እና እንግዲህ እዚህኛው ላይ እንደምታዩት እሷን እያረጋጋት ነው። በቃ አንቺ እንደዚህ ነሽ፣ አይዞሽ፣ እኔ በጣም ነው የምወድሽ፣ እናንተ ልጆች የማይላችሁ ወይ ምናምን ሲላት እሷም ይሄን ነገር አልፈለገችም ማለት ነው። እናንተ ልጆች አይላችሁም ወይ ናችሁ ሲላት እሷ አልፈለገችም። ምክንያቱም ብቻዋን ልጅ ልጅ ስትባል ስለኖረች አሁን ኑሐሚን መቀበል አልወደደችም ማለት ነው። እና ውዶችዬ like፣ share፣ subscribe አድርጉ። ኑሐሚንም እሺ ብላ ተቀመጠች በኋላ ከቤት ወጥታ ትጠፋለች። ኑሐሚ እችኛቱ ስትገኝ እችኛቱ ኑሐሚ ስትጠፋ ኑሐሚ ደብዳቤ ጽፋ ለአባቷ አባዬን በጣም ነው የምወድህ፣ ግን እዚህ ቤት ተጠቀምኩ ክፋት ነው እንጂ ሌላ ነገር አልተማርኩም። እስካንተው ተምረብሽህ እኔ አልመለስም ሄጃለሁ ብላ ደብዳቤ ጽፋ ክላሷ ታስቀምጣለች። ሰውየውም ያንን ደብዳቤ ያነብና ልጁን ፍለጋ ይሄዳል እና ፎቶዋን ይዞ እያፈላለጋት ሳለ ኑሐሚንም ቅድም የቪዲዮ ፎቶ ላይ ያሳየኋችሁ ልጅ ያገኛታል እና የራበሽ ትመስያለሽ ትፈልጊያለሽ ብሎ ችፕስ ይጋብዛታል።
እሷም ምንድን ነው አልፈልግም፣ ምን ማለት ነው ትለዋለች። እሱም አይ የራበሽ መስሎኝ ነው ምናምን ይላታል። እና ምንድን ነበር ይላታል። እና እኔ ከክፍለ ሀገር ነው የመጣሁት ስራ ፈልጌ ነበረ ስትለው ደላላ፣ አዎ እኔ ደላላ ነኝ ምናምን ይላታል። ከዛ ወየት ነበረ ማውቅሽ ብሎ የሚጠብስሽ ሰው አያናድድሽም ይላታል። ከዛ እሷ የምትስቅና አንተስ ጤነኛ መስለኝ ምናምን ትልና ትነሳና ትሄዳለች። እሱም ተነስቶ ይሄዳል። እሷም ወደ ሆነ ሱቅ አካባቢ ስትደርስ ትቀመጣለች። ከዛ እሱም እዛ ከሱቁ ይመጣና እናንተ ሴቶች ቆንጆ ወንድ ስታዩ መከታተል ትወዳላችሁ አይደል ብሎ ይላላጥባታል። ከዛ እሷም እንዴ አንተ ዝም እንዴ የሰራ ነው እንደምንድን ነው ተከታተለኝ ትለዋለች። እሱም አይ እኔ አልተከተልኩሽም ይላታል። ከዛ እሷም ቁጭ ትልና እኔ ስራ ፈልጌ ነበረ እኔ ደላላ ነኝ አላት። አንተ ደላላ ነህ ግን ምንም ደላላ አይመስልም ትለዋለች። እሱም ደግሞ ምን ነው ጫማዬን እኮ ሳላስጠርቅ ቀርቼ ነው እሷ ጽድትም አለባት። ከዛ ምላሴ ደግሞ ተተተተት ያለ ማልልብሽ ምላሴን ምንድን ነው አለው። ምላሴን አስተካክዬ እንትን እለዋለሁ ነው ያለው። ጋራጅ አስገብቼ ነገር እንደዛ ማለት ነው አስተካክላለሁኝ አለት። እና ደግሞ ይሄ ቲብ ጉቦ ይሄ ቲብ የሚባለው ነገር ማለት ነው። እሱን ስበላ ደግሞ ምላሴ የሌለ ይፍታታልኛል ይላታል። እሷም ስራ እንደምትፈልግ ትነግረዋለች። እሱም እሺ ችግር የለውም ስልክሽን ስጭኝና ስራ መፈልጊውን ስራ አስገባሻለሁኝ ይላታል። በዚህ መሀል ሰውየው እያፈላለገ እያፈላለገ ልጅቷ ጋር ይደርስና አብረው እንደተቀመጡ እያለ ልጁን ይመታዋል። ልጁ ምን ምን ሆነህ ነው? እኔ ታላቅ ነህ ብዬ ነው እንጂ እኔ አንተን መማታት ቸግሮኝ አይደለም ይለዋል። አባትየውም ልጅ ጎዳሽ፣ ምን አረገሽ ብሎ ልጅቱን መደባበስ ይጀምራል። ልጅቱም ምንም አላረገኝ አባይ፣ ምንም እኮ አላረገኝም፣ አብሬ የተቀመጥኩ እንጂ ምንም አላረገኝም ትለዋለች። አባትየውም በቃ ወደ ቤት እንሂድ ይላታል። ልጅቱም በሞት እዛ ቤት አልሄድም፣ የባሰ ችግር ነው የሚመጣው፣ በቃ እንደው አባዬ ተወደድ ከዛ ቤት አትውሰደኝ ትለዋለች። ሰውየውም አይሆንም በቃ እኔስ እንደዚህ ስሆን አላሳዝንሽም እንዴ እና ወደ ቤት መመለስ አለብን ይላታል። ልጅቱም ያው በግድ በስንት ክርክር ወደ ቤት ይመለሳሉ። እናትና ልጅ ቤት በቃ አሁን ለአንድና ለመጨረሻ ጊዜ ይሄዳለናል በቃ የኔ ልጅ ተገላገልን እያሉ እናትና ልጅ እያወሩ ነው። ልጅቱም እናትየቱ እሷ በመውጣቷ ደስ ቢላትም ግን ዲቃላ መሆኗ ደግሞ አሁንም አእምሮዋን እየረበሸው ስላለ በቃ እሺ እሷን አስተገላገልን፣ ግን ይሄኛውን ነገር ንገሪኝ እውነቱን እያለች ስትጨቃጨቅ እነሱ ይመጡና በሩን ከፍተው ይገባሉ። ልጅን አገኘኋት ምናምን በጣም ደበራቸው። ምነው ደስ አላላችሁም እንዴ ስላቸው አይ ምናምን በቃ ወይ እሷ ወይ እኛ እዚህ ቤት ይሉታል። ከዛ እሱም ዝም ብሎ ወደ ክላሷ ኑሐሚን ይዟት ሲሄድ እና በቃ ልጅቱ እማዬ በቃ እኛ እንውጣ ትላለች። እናትየቱም አይ ልጄ እሱን ለማስፈራራት ብዬ ነው እንጂ ወዴት ምን መሄጃ አለንና ነው ወዴት እንሄዳለን ትላታለች። ስለዚህ ያላቸው አማራጭ አሁን እናትና ልጅም አርፈው ይቀመጣሉ። ሰውየው field ካልሄደ እንደማያሳምኑት ያኔ አያምናቸውም። ልጅቱም ኃይለኛ ነገር ናት። ግን ሁለት ስለሆኑ ሊያሸንፉ ይችላሉ። እንግዲህ ቀጣይ ቪዲዮ የምንገናኝ ይሆናል። Bye bye።